ሰላም በያላችሁበት የተወደዳችሁ የሁሉ ሚዲያ ተከታታዮች፣ የሰዓቱን አጫጭር መረጃዎች ይዘንላችሁ መጥተናል። ለዚህ ሰዓት ከያዝንላችሁ መረጃዎች መካከል የወልቃይት ጠገዴ ጠለምት አማራዎች የተጨፈጨፉባቸው በርካታ የጅምላ መቃብሮች መገኘታቸውን የጥናት ቡድን ገለጸ። በዩክሬን ዋና ከተማ ኪየቭ አቅራቢያ በምትገኝ ቡቻ በምትባል ከተማ የጅምላ መቃብርና የሰዎች አስክሬን በከተማው ጎዳና ላይ ተጥሎ መገኘቱ ተሰማ። የሩሲያ ጦር ከ50 በላይ የዩክሬን ወታደራዊ ኢላማዎችን መትቻለሁ ስትል ገለጸች። ውድ የሁሉ ሚዲያ ተከታታዮች፣ በየዕለቱ ሰበር መረጃዎችን ለመመልከት ቻናላችንን subscribe በማድረግ የደወል ምልክቷን በመጫን ከኛ ጋር ቤተሰብ ይሁኑ። አሁን መረጃዎቹን በዝርዝር እናድርሳችሁ። የወልቃይት ጠገዴ ጠለምት አማራዎች የተጨፈጨፉባቸው በርካታ የጅምላ መቃብሮች መገኘታቸውን የጥናት ቡድኑ ገለጸ። የትግራይ ወራሪ ቡድን ከ1975 ዓ.ም ጀምሮ በርካታ የወልቃይት ጠገዴ ጠለምት አማራዎች ላይ የዘር ፍጅት የፈጸመበት ሀለዋ ወያነ በመባል የሚታወቁ የጅምላ እስርና የጅምላ ቀብር የፈጸመባቸው ቦታዎች ማግኘቱን የጎንደር ዩኒቨርሲቲ የጥናት ቡድን አስታውቋል። የጎንደር ዩኒቨርሲቲ የጥናት ቡድን ገሃነም ተብሎ በሚጠራው አካባቢ የሚገኙ በርካታ የትህነግ የጉድጓድና ዋሻ ድብቅ እስር ቤቶች ጥናት ሲያደርግ ቆይቶ ከተጠቆሙት የጅምላ መቃብሮች መካከል ለሙከራ አምስቱን አስቆፍሮ ጭካኔ በተሞላበት ግፍ የተረሸኑ ንጹሐንን አጽም አስወጥቷል። አካባቢውን የጀርመኑ ናዚ 1 ሚሊዮን 400 ሺህ በላይ እስራኤላውያንን ከጨፈጨፈበት ኦሽዊዝ የተባለ ማጎሪያ ጋር አነጻጽረው የኢትዮጵያ ኦሽዊዝ ሲሉ የገለጹት የጎንደር ዩኒቨርሲቲ የምርምር ቡድን አባላት ገሃነም በተባለው የትህነግ የድብቅ እስር ቤት በርካታ ሺህ ንጹሐን ማለቃቸውን በወቅቱ በእስር ላይ የነበሩና ከሞት የተረፉ የወራሪ ቡድን የጥቃት ሰለባዎችን ዋቢ አድርገው ገልጸዋል። ትህነግ ይህን ድብቅ እስር ቤት የመረጠበት ምክንያት አካባቢው ሰው ከሚኖርበት ርቆ የሚገኝ፣ ዙሪያው በከፍተኛ ሰንሰለታማ ተራራ የተከበበ ከመሆኑም ባሻገር በኃይል ይዟቸው የነበሩትን የወልቃይት ጠገዴ እና ጠለምት አካባቢዎችን አማካኝ ቦታ ላይ የሚገኝ በመሆኑ ከሁሉም አካባቢዎች ንጹሐንን እያፈነ ወስዶ ለማጎርና ለመጨፍጨፍ ምቹ በመሆኑ ነው ተብሏል። ወደሚቀጥለው መረጃ ስንገባ በዩክሬን ዋና ከተማ ኪየቭ አቅራቢያ በምትገኝ ቡቻ በምትባል ከተማ የጅምላ መቃብርና የሰዎች አስክሬን በከተማው ጎዳና ላይ ተጥሎ መገኘቱ ተሰማ። ዩክሬን ሩሲያ በቡቻ የጅምላ ግድያ ፈጽማለች ስትል ከሳለች። የሩሲያ ጦር ቡቻን ለቆ መውጣቱን ተከትሎ የጅምላ መቃብርና መንገድ ላይ የወዳደቁ አስክሬኖች መገኘታቸውን የዩክሬን ባለስልጣናት ገልጸዋል። ፕሬዚዳንት ዘለንስኪ የተሰራጩ ፎቶዎችን በተመለከተ በሰጡት አስተያየት የሩሲያ ወታደሮች እናቶች ይህንን ማየት አለባቸው፣ እዩ ምን አይነት ገዳዮችን፣ ዘራፊዎችን እንዳሳደጋችሁም ብለዋል። የውጭ ጉዳይ ሚኒስትሩ ኩሌባ በቡቻ ሆን ተብሎ ጭፍጨፋ ተፈጽሟል ብለው G7 ጠንካራ ማዕቀብ እንዲጥል ጥሪ አቅርበዋል። የቡቻ ከተማ ከንቲባ እንደገለጹት ቢያንስ 300 ሰዎች በጅምላ መቃብር ተቀብረዋል። የተገደሉት ሰላማዊ ሰዎች ናቸው። ግድያውን የፈጸመው የሩሲያ ጦር ነውም ብለዋል። በተጨማሪ ከኪየቭ ውጭ ባሉ ሌሎች ከተሞችም በሩሲያ ጦር ተፈጽመዋል የተባሉ የጅምላ መቃብሮችና አስከሬኖች በየጎዳናው እየታዩ ነው። ሀገራት በሩሲያ ላይ ውግዘት እያሰሙ ሲሆን ጀርመን የጦር ወንጀል ነው ብላለች። ሩሲያ እየወጣ ያለው ሪፖርት አጥብቃ አስተባብላለች። የሩሲያ ጦር ጉዳዩን በተመለከተ ባወጣው መግለጫ የሩሲያ ወታደሮች ከአካባቢው እንዲወጡ የተደረገው እንደ አውሮፓውያን አቆጣጠር መጋቢት 30 እንደሆነ ገልጾ የወንጀል ማስረጃዎች ተብሎ የታዩት የሩሲያ ጦር ከወጣ በአራተኛው ቀን ነው ብለዋል። እንደ አውሮፓውያን አቆጣጠር መጋቢት 31 የቡቻ ከተማ በቪዲዮ የሩሲያ ጦር በከተማው እንደሌለ በቪዲዮ እያሳዩ አረጋግጠዋል። ነገር ግን አሁን የተባለውን አልጠቀሱም ብለዋል። ሩሲያ ጉዳዩን ሀሰተኛ ዜና ስትል ውድቅ አድርገዋለች። ወደ መጨረሻው መረጃችን ስንገባ የሩሲያ ጦር ከ50 በላይ የዩክሬን ወታደራዊ ኢላማዎችን መትቻለሁ ስትል ገለጸች። የሩሲያ ጦር በዩክሬን ወታደራዊ ኢላማዎች ላይ ጥቃት መሰንዘሩን የአገሪቱ መከላከያ መስሪያ ቤት አስታውቋል። የሩሲያ መከላከያ ሚኒስቴር ቃል አቀባይ ኢጎር ኮናሽንኮቭ ለጋዜጠኞች በሰጡት መግለጫ የሀገራቸው ጦር 51 ወታደራዊ ኢላማዎች ላይ ጥቃት መሰንዘሩን ገልጸዋል። ጦሩ በሁለት የከባድ መሳሪያ ክላስተርና ብዙ በሚተፉ ተወንጫፊ ሮኬት ሲስተም ላይ የተሳካ ጥቃት ማድረሱ ተገልጿል። ኢላማዎቹን የመታው የሩሲያ ኤሮስፔስ ኃይል መሆኑን የገለጹት ቃል አቀባዩ በዩክሬን ወታደራዊ መሳሪያዎች ላይ ኪሳራ ደርሷልም ብለዋል። የሩሲያ ጦር በባህርና በአየር ጥቃት በመታገዝ የፈጸመው ጥቃት የዘይት ማጣሪያ እንዲሁም ሶስት የነዳጅ ዲፖዎችን አጥቅቷል ብለዋል። ጥቃት የተፈጸመባቸው ዲፖዎች ለዩክሬን ወታደሮች ነዳጅ የሚቀርብባቸውና የሚቀዳባቸው መሆናቸውን የሩሲያ መንግስት ዜና አገልግሎት ታስ ዘግቧል። በዚህም መሰረት የነዳጅና የዘይት ዲፖዎች ሙሉ ለሙሉ ተወግደዋል ነው የተባለው። ሩሲያ በዩክሬን ወታደራዊ ዘመቻ ከጀመረችበት ዕለት ጀምሮ ጀምሮ እስካሁን ጦሯ 125 የጦር አውሮፕላኖች፣ 88 ሄሊኮፕተሮች፣ 383 ድሮኖች ከጥቅም ውጭ ማድረጉን የሩሲያ መከላከያ ሚኒስቴር ቃል አቀባይ አስታውቋል። ከዚህ በተጨማሪም ሩሲያ 1903 ታንኮች፣ 207 ተወንጫፊ ሮኬቶችን፣ 1781 ልዩ ወታደራዊ ተሽከርካሪዎችን፣ 221 ሚሳይሎችን፣ 805 የመስክ ከባድ መሳሪያዎችና ሞርታሮችን ከጥቅም ውጭ አድርጋለች ተብሏል። የዩክሬን ኤሮስፔስ ሁለት ድሮኖችን መትቶ መጣሉ ተገልጿል። ሩሲያና ዩክሬን አሁንም ጦርነት ላይ ቢሆኑም ድርድር በማድረግ ላይ ናቸው። ውድ የወሎ ሚዲያ ተከታታዮች፣ ለዚህ ሰዓት ያዝንላችሁ አጫጭር መረጃ ይህንን ይመስላል። በደህና ቆዩ።